አድማጮች፣ ትሪቡን ስፖርትን ለመከታተል ትክክለኛው ቦታ። በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። አዲሱ ዓመት የሰላም፣ የጤና፣ የፍቅር እንዲሆንላችሁ በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ስም እንመኛለን። ዘመናችን የበለጠ በጋራ በፍቅር ከእናት ሀገራችን ከአረንጓዴ ቢጫ ቀዩ ሰንደቃችን ጋር በጋራ ተባብረን ከፍ የምንልበት፣ ከሀገራችን ከፍታ ጋር የምንደምቅበት እንዲሆን ትሪቡን ስፖርት ይመኛል። እንኳን አደረሳችሁ። በድጋሜ በያላችሁበት ሰላም፣ ጤና፣ ፍቅር እንመኛለን። ትሪቡን። እንኳን አደረሰህ።
እንኳን አብሮ አደረሰን። አድማጮቻችን እንኳን አደረሳችሁ።
በዋዜማ ላይ እንገኛለን። ማክሰኞ ነው ዋናው ዋዜማ። ጋሽ ይድነቃቸውን ለዋዜማ ይዘን እንደምንመጣ ባለፈው ሐሙስ በ review ፕሮግራማችን ቃል ገብተናል። ማክሰኞ እናቀርባቸዋለን። በእርግጥ በዩቲዩብ ቻናላችን ላይ ጭነነዋል። እዛም እየተከታተሉ ይገኛሉ አድማጮቻችን። አልረሳንም ለማለት ነው። እየተሻገርን ነው። 10ኛው ዓመታችንን ተሻግረን እንቀጥላለን ከብስራት ጋር። ዛሬም ከትሪቡን ስፖርት ማራኪ ቀለሞች ጋር ብሩኖ ፈርናንዴዝ እንላለን። ሱዋሬዝ ጫማውን ሰቀለ። ሁለቱም ፕሮግራሞች ለአድማጮቻችን ይደርሳሉ። CR7 900 ጎሎች ደርሷል። ፍቅር፣ 1000 መድረሻ ግቡ ነው። CR7 የማይደገመው ኮከብ፣ በተለይ በቅርቡ የተናገረው አለ፣ ኤዲሰን አራንቶስ ዶ ናሲሜንቶ ፔሌን ጨምሮ ይሄ በዓለም እግር ኳስ ላይ ከማይደገሙ superstar ኦች መካከል ነው። ፔሌ did it first ባለፈው የሚያነሳ ነው። ሁሉን ነገር ፔሌ ነው የጀመረው፣ ሌሎች ተከታይ ናቸው። ይሄ በጣም የሚያስማማን ይመስለኛል። ይሄ ኮከብ ፍቅር 100 ጎል ይቀረዋል 1000 ለመድረስ። ፍቅር፣ በፖርቹጋል ብሔራዊ ቡድን በተለይ 900ኛ ጎሏን ሲያስቆጥር በጣም ስሜታዊ ነበረ። ሮናልዶ በወርቃማ የእግር ኳስ career ኡ ፍቅር በሊዝበን 5፣ በስፖርቲንግ ሊዝበን፣ በማንቸስተር ዩናይትድ 145፣ በሪያል ማድሪድ 450፣ በጁቬንቱስ 101፣ በአልናስር 68፣ በፖርቹጋል 131፣ በአጠቃላይ 900 ሲደመር በጭንቅላቱ 152 ጎሎችን አስቆጥሯል። Heading ማለት ነው ፍቅር። በግራ እግሩ 173 ጎሎችን አስቆጥሯል። በቀኝ እግሩ 573 ጎሎችን አስቆጥሯል። ይሄ በቀኝ ትከሻው እንዳጋጣሚ ደገፍ አድርጎ ያስቆጠረው ሁለት ጎል አለ። ሲደመር ይሄም 900። በጣም ሁለገብ፣ ከቆሙ ኳሶች superstar፣ የማይደክም፣ በቃኝ የማያቅ፣ በማያባራ የማይነጥፍ work rate የታጀበ፣ ለሚሊዮኖች አርአያ የሆነ፣ ተጽዕኖውም በዓለም እግር ኳስ የገነነ፣ በየጓዳው በሚሊዮኖች ልብ ውስጥ የተቀመጠ፣ ምናልባትም በዓለም እግር ኳስ ባለፉት 20 ዓመታት ከአርጀንቲና የጥበበኛ መሲሁ ሊዮኔል ሜሲ ጋር የዓለም እግር ኳስን ሰንጥቆ የያዘው superstar 1000 የመድረስ ግብ አስቀምጧል። ፍቅር።
2 ዓመት።
እድሜው 39።
አንድ 2 ዓመት፣ couple of years ብሏል። ምናልባት ጉዳት ካላጋጠመ በስተቀር 1000 ጎሎችን ማስቆጠር እችላለሁ ሲል ተናግሯል። በተለይ ከሪዮ ፈርዲናንድ ጋር You Are Cristiano በሚለው ቻናሉ ላይ፣ በዩቲዩብ ቻናሉ ላይ በነበረው ቃለ ምልልስ ላይ ቀጣይ ግቤ የምፈልገውን ብቸኛውም አላማዬ 1000 ጎሎችን ማስቆጠር ነው ሲል ተናግሯል። ሮናልዶ ባለፈው ሐሙስ ይህንን ውይይት ስናነሳ የፈርዲናንድና የሮናልዶን ታስታውሳለህ? 899ኛ ጎል ላይ ነበር እና ያኔ በጣም በቅርብ 900ኛ ጎሉን እንደማስቆጠረው እርግጠኛ ነኝ አለ። ሐሙስ ዕለት ፖርቹጋል ከክሮኤሽያ ሲጫወቱ 34ኛው ደቂቃ ላይ ከሜንዴዝ በተሻገረ ኳስ volley አድርጎ 900ኛ ጎሉ ተቆጠረች።
አደረገ።
እንግዲህ ሪከርዱ ፔሌ ወይ ሮማሪዮ፣ ሜሲና ሮናልዶ ከመምጣታቸው በፊት ክርክሩ የፔሌና የሮማሪዮ ነበር። ፔሌ 1000 በላይ ጎሎችን አስቆጥሬያለሁ፣ ሮማሪዮ ከፔሌ በላይ ብዙ ጎሎችን አስቆጥሬያለሁ የሚል ክርክር ነበር። መጨረሻ ላይ unofficial የሆነው ስታቲስቲክሱ ኤፍሬም 795 እና 785 ሆኖ ተቀመጡ። ከዛ በኋላ እነዚህ ሁለት ተጫዋቾች ሜሲን ብትወስደው ከ860 በላይ ጎሎችን፣ 869 አካባቢ ጎሎችን አስቆጥሯል። ሮናልዶ 900 ጎሎችን አስቆጥሯል። ማን ነው እንደዚህ አይነት ሪከርዶችን set የሚያደርገው ከእንግዲህ በእግር ኳስ ላይ? ሮናልዶ ስንት ዓመት ነው የተጫወተው? 22 ዓመት። የመጀመሪያ ጎሉን ለስፖርቲንግ ሊዝበን ሲጫወት ካስቆጠረ 22 ዓመቱ። ከዛ በኋላ በነዛ 22 ዓመታት ውስጥ የሮናልዶ የጎል ማሽን መደመሩን አላቆመም። የሚገርምህ በጣም በጣም አንድ አስገራሚ ስታቲስቲክስ ከ30 ዓመቱ በኋላ 450 አካባቢ ጎሎችን አስቆጥሯል። ከ30 ዓመቱ በኋላ፣ ከ35 ዓመቱ በኋላ 178 ጎሎችን አስቆጥሯል። ምን ያህል እድሜው በገፋ ቁጥር ደግሞ more sharpness ኡን እያገኘ አዎ፣ አንዳንዶች peak time ኣቸው ላይ ትልቅ ጎሎችን ያስቆጥሩና ከዚህ ከ30 በኋላ ያሉ ጎሎች አልፎ አልፎ የሚገኙ ናቸው።
እያደር እንደ ወይን ጠጅ።
ለሮናልዶ ለብዙዎቹ የኮከብነት ያህል ጎሎችን ነው የሚያስቆጥረው ከእድሜው መግፋት በኋላ። ብዙዎቹ በ career ኣቸው ሙሉን የሚያስቆጥሩትን ጎል ነው 400 ወደ 450 የሚጠጉ ጎሎችን ከ30 ዓመቱ በኋላ ያስቆጠረው። በጣም አስደናቂ አስደናቂ ሪከርድ ነው። ማን ነው በዚህ ልክ የሚገኘው? ምናልባት የማንቸስተር ዩናይትዱ የቀድሞ legend ቦቢ ቻርልተን ስለ እሱ አንድ ነገር ተናግረው ነበር። ወይፈኑን ቀንዱን ይዞ የሚገራው ተፋላሚ በመከራ የሚገኘው ነው ይላሉ። ማለት ቀንዱን ይዘ ይሄ bull ኡን ቀንዱን ይዘ ለመግራት የተለየው ተጫዋች፣ የተለየው ሰው መሆን አለበት።
ጀግንነት፣ ድፍረት፣
የተለየው ሰው መሆን አለበት። ሮናልዶ ያንን ያህል ተግባር ሜዳ ውስጥ ደግሞ ደጋግሞ ፈጽሟል ብለው ገልጸውት ነበር። የሚገልጸው ይመስለኛል። በብዙ ጨዋታዎች ላይ አለመርካት፣ በብዙ ስኬቶች አለመርካት፣ አምስት ቻምፒየንስ ሊግ፣ አምስት ባለንዶር፣ ከሊዮኔል ሜሲ ቀጥሎ ባለንዶሩን የወረረ ነው። የአውሮፓ ሻምፒዮን ነው። የኔሽንስ ሊግ ሻምፒዮን ነው። በየሄደባቸው ክለቦች ትልልቅ ስኬቶችን አምጥቷል። Personally ደግሞ ከክለቦች ነጥለህ ስትመለከተው አሁን እስከ ከፈተው የዩቲዩብ ቻናል ድረስ በፋይናንስ፣ በብዙ ገቢዎች፣ በብዙ ነገር መሪ የሆነባቸውን ነገሮች ማስቀመጥ ትችላለህ። ግን still ይቀጥላል፣ ትግሉ ይቀጥላል። ሜዳ ውስጥ achieve ማድረግ የሚፈልገው ነገር ደግሞ ሌላ ነው እያለ ለራሱ አዳዲስ ግቦችን እያስቀመጠ በየጊዜው የሚታገል ኮከብ ነው እና አሁን ቀሪዎቹን 2 ዓመታት እንዴት የትግል እንደሚያደርጋቸው፣ እንዴት 100 ጎሎች ማግባት አለብኝ ራሱን የሚፈትንበት መንገድ ስታይ እንዲህ አይነት ተጫዋቾች ምድር ላይ በጣም በጥቂቱ ነው የተመለከትነው።
መድረሻ ግብ አስቀምጦ set አድርጎ
ከጥቂቶቹ አንዱ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ነው ብለን መናገር እንችላለን።
በ1236 ጨዋታዎች ፍቅር 900 ጎሎች ያስቆጠረው ቀዳሚው ነው። አሁን ሮናልዶ 900 ጎል ከደረሰ በኋላ በወጣ data መሰረት ማለት ነው። በ1236 ጨዋታዎች 900 ጎል፣ ሜሲ በ1069 ጨዋታዎች 838 ጎል ሁለተኛ ነው። ከዛ ጆሴፍ ቢካን በ530 ጨዋታዎች 805 ጎል ሶስተኛ ነው። ሮማሪዮ በ772 ጨዋታዎች 994 ጎል አስቆጥሯል። ፍቅር ማን ነው? በ772 በ994 ጨዋታዎች 772 ጎል አስቆጥሯል። አራተኛ ነው ሮማሪዮ ዴ ሱዛ ፋሪያ። ይሄ ኮከብ እንግዲህ በጣም አወዛጋቢ፣ ዓለም እግር ኳስ ላይ ከታዩ ድንቆች መካከል አንዱ ነው። 772 ጎሎች አሉት በ994 ጨዋታዎች። አምስተኛ ፔሌ ነው። ኤዲሰን አራንቶስ ዶ ናሲሜንቶ ፔሌ፣ የኳስ ንጉሱ ፔሌ did it first። ሁሉን ነገር ከፔሌ ነው የጀመሩት። በነገራችን ላይ እሱ የሚናገረው ታሪክ አለ። አልተመዘገበም ይሉታል። የተመዘገበ የሚሉት ለፔሌ አምስተኛ ሲያስቀምጡት ፍቅር በ831 ጨዋታዎች 757 ጎሎችን አስቆጥሯል ፔሌና አምስተኛ ደረጃ ነው። ከዛ ስድስተኛ ፑሽካሽ አለ። ይሄ ተጫዋች ፍቅር በ754 ጨዋታዎች 746 ጎሎችን አስቆጥሯል። ስድስተኛ ነው። ሰባተኛ ገርድ ሙለር ነው። በ793 ጨዋታዎች 734 ጎል አስቆጥሯል። ስምንተኛ ፍሬኔኒክ ዲያክ የተባለ superstar ነው ከሃንጋሪ። ይሄ ተጫዋች እንደዚሁ ፍቅር 576 ጎሎችን እንዳስቆጠረ data ዎች ይጠቁማሉ። የመጨረሻው በተለይ ዘጠነኛ የተቀመጠውና ከዛም 10ኛ ላይ ያለው ይህ የጀርመን superstar ሴለር የተባለ ተጫዋች 575 ጎሎችን አስቆጥሯል። ከ1953 እስከ 1978 በነበረው career ኡ። 10ኛ እንደዚሁ ቱሊዮ ተቀምጧል። ይሄ ተጫዋች ከብራዚል ነው ፍቅር፣ the journeyman ይሉታል። በተለይ 575 ጎሎችን አስቆጥሯል እና አንዳንዴ data
እነዚህ statistics ኦች official አይደሉም ኤፍሬም። ለምን መሰለህ? ፔሌ ሲሞት ትዝ ይላል፣ 1000 ነው ያስቆጠረው፣ ከዛ በላይ ጎል ነው ያስቆጠረው ብሎ የብራዚል እግር ኳስ ፌዴሬሽን ተከራክሮ ነበር።
አልተመዘገበም
እኛም ደግሞ አንቀበለውም ይላሉ። ይህንን ስታቲስቲክሱን አንቀበለውም ይላሉ። ፔሌም ይህንን ይናገር ነበር። 800 ጎል ገና ድሮ ነው የደረስኩት ብሎ 800ውን ግን አከራካሪ ነበር።
ስላልተቀረጸ ነው
800 ላይ ደረሱ ሜሲና
የፔሌ ኃጢአት አይደለም ቪዲዮ ካሜራ
ሜሲና ሮናልዶ 800 ደግሞ ደረሱ። ሲደርሱ በኋላ ላይ ፔሌ ከ1000 በላይ ጎሎችን ጭምር ነው ያስቆጠረው የሚሉ መከራከሪያዎች መነሳት ጀመሩ። ዋናው ነገር ማን ምን አስቆጠረ የሚለው እድለኛ የሆኑት እና በዚህ ቴክኖሎጂ በሚፈቅድለት ዘመን የተመዘገበ የታዩ ጎሎችን፣ በቪዲዮ የተያዙ ጎሎችን አስቆጥሯል። ያልነበሩት ደግሞ ከዛም በላይ ጎል አስቆጥረው ሊሆን ይችላል ወይ ደግሞ አብዛኞቹ የተቀነሱት የፔሌና የሮማሪዮ ጎሎች የተቀነሱት በወዳጅነት ጨዋታ ላይ የተቆጠሩ ጎሎችን ጭምር ተቆጥረዋል። ይሄ በጣም official ያልሆኑ ጨዋታዎች ላይ ያስቆጠሯቸው ጎሎች ተቆጥረዋል በሚል ነው የተቀነሱት። ክርክሩ ምንም ይሁን ምን ከታች ሮናልዶና ሜሲ ያለፏቸውም የቀድሞ ኮከቦች የሚሆኑ ሮናልዶና ሜሲ ቁጥራቸው ስንት ነው? አሁን እንኳ ሄድከው 10 ነው። በዓለም ላይ ስንት ተጫዋቾች አልፈዋል? እግር ኳስ ከተፈጠረበት ዘመን ጀምረ በጣም እልፍ ተጫዋቾች አልፈዋል። ሁሉም credit ኡን ማግኘት አለባቸው። በጣም ከባድ ነው። ከባድ የሚባሉትን ሪከርዶች ደግሞ እያለፉ ያሉ ኮከቦች በዘመናችን ተፈጥረዋል። ያንን የሚመራው ክርስቲያኖ ሮናልዶ ነው። 64 አካባቢ ሀትሪክ በ career መስራት ከባድ ነው። 152 ጎሎችን በ heading ማስቆጠር ከባድ ነው። በፔናልቲ፣ በቀጥታ፣ በ free kick፣ እንደውም አንዳንዶቹ እኮ የ heading ኳሶችን ስታይ ከመሬት ስበት ጋር ታግሎ ጭምር ያስቆጠራቸው ኳሶች ናቸው።
ከፍታ።
ሌሎቹ ይወርዳሉ፣ እሱ አየር ላይ ይቆያል። ከፍታው በጣም አስደናቂ ነው። ብዙ ልታደንቅበት ሮናልዶን እነዚህ 900 ጎሎቹ ቁጥር ብቻ አይደሉም። ስትተነትናቸው የገቡትን ጎሎች እያንዳንዱን ስታያቸው art ም ጭምር ናቸው። ብዙዎቻችንን የሚደግፉትንም ተቃራኒ የሆኑትንም ጭምር እጅን ባፍ ያስጫኑ በጣም በርካታ ጊዜያትን ሰርቶ ታምራትን ሰርቷል።
ያሳመነ
በጎሎቹ የቁጥር ጉዳይ ብቻ አይደለም። ስለ ጎል አግቢዎቹ ስንናገር ሜሲ ስትል፣ ሮናልዶ ስትል ካለፈ በኋላ እንደው 900 ጎል አግብቷል ብለህ የምታልፈውም ነገር አይደለም። ዝርዝሮቹ መተንተን አለባቸው። ምናልባት በትሪቡን ፕሮግራማችን ላይም እነዚህን ጎሎች በተለየ perspective እናያቸዋለን።
አዎ፣ work rate ኡ በጣም ከፍ ያለ፣ ለምሳሌ modern football ላይ ፍቅር ከድል የማያባራ፣ ይሄ ራሱ ከሚያስቀምጠው ከራሱ ሪከርድ የሚሮጥ፣ ከራሱ ቁጥሮች የሚሮጥ፣ እንደገና ደግሞ 39 አሁን ወደ 40 እየተጠጋ ነው እድሜውና በዓለም እግር ኳስ the most decorated ከሚባሉ ይሄ በጣም አንጸባራቂ እግር ኳስ ህይወት ካላቸው superstar ኦች መካከል አንዱ ነው CR7 ፍቅር። 152 ጎል በጭንቅላቱ ያስቆጠረበት ብቻ ሳይሆን ቀኝ እግሩ ትልቁ ትልቁ super መሳሪያው ይሄ በጣም 573 ጎሎች አስቆጥሯል። አንዳንዶች ፔናልዶ ይሉታል ፍቅር። የቆመ ኳስ ፔናልቲም ቅጣት ምትም በተለየ style ና አመታት dribble ማድረግ የሚችል አዝናኝ፣ ለድል የተራበ፣ ሁልጊዜ በቡድን ውስጥ ጎልቶ ለመታየት የሚጥር፣ ብዙ ወጣቶች ታዳጊዎች ገና በ career ኣቸው ለምሳሌ ትናንትና በአንድ exhibition match ከነ talent ኡ ዋዛን ማስታወስ በቂ ነው። ሩኒ ዛሬም ቅጣት ምቱን ስታይ፣ ዛሬም የ assist quality ዎችን ስታይ ያ የቀደመው ዩናይትድን ትናፍቃለህ። ካሪክን ስታይ፣ ሩኒን ስታይ፣ እነ ቤርባቶቭን ስታይ ፍቅር skill ኣቸው አለ። ሰውነታቸው ወፍሯል እንጂ።
ሩኒ እኮ የአሜሪካን football የሚጫወቱት ተጫዋቾች ነው የመሰለው።
አዎ፣ የ talent ምንም ችግር የሌለበት የማንቸስተር ዩናይትድ የምንጊዜውም superstar ዋዛ ዋይን ሩኒ። ይህ ተጫዋች ሰውነቱን ስታየው ወደ coaching career ም ከገባ በኋላ ብዙ አልተሳካለትም። አሁን overlap ላይ ይሰራል ከነ ኪኖ ጋሪ ኔቭል ጋር። ሮናልዶ ከእነርሱ ጋር አብሮ የነበረ ዛሬም የራሱን ሪከርድና setup አስቀምጦ በጣም ከአንጸባራቂ የእግር ኳስ ህይወቱ ጋር የቀጠለ ነውና አንዳንዴ ለብዙዎች አርአያ መሆን የሚችል፣ ለወጣቶች ጭምር፣ አብረውት ለተጫወቱት ብቻ ሳይሆን ለወጣቶች ጭምር አርአያ መሆን የሚችል፣ በአልናስር ሳውዲ አረቢያ የሳውዲ አረቢያ እግር ኳስን ለአንዴና ለመጨረሻ ጊዜ መቀየር የቻለ፣ ሳውዲ አረቢያና እግር ኳሷ ብዙ አይታወቅም በዓለም ነበር። አሁን ግን እሴቷን፣ ባህሏን፣ ገጽታዋን፣ ቱሪዝሟን ጭምር ሳውዲ ስታስተዋውቅ፣ የዓለም ዋንጫን ለማስተናገድ የመሐመድ ሰልማን ሀገር እቅድ ይዛ ስትነሳ እግር ኳስን እንዴት እየተጠቀመች እንደሆነ፣ ስፖርትን እንዴት እየተጠቀመች እንደሆነ ለሌሎች ሀገራትም እኛን ጨምሮ ትልቅ lesson የምትሆን ነች። በተለይ ከፍታዋን ለማሳየት፣ ማንነቷን፣ ባህሏን፣ ዘመናዊነቷን ለማሳየትና ዓለም የሚያይበትን መንገድ ለመቀየር ሮናልዶ ነው የመጀመሪያ መጋረጃውን ቀዶ የገባው። አልናስር ከደረሰ በኋላ 68 ጎሎች አስቆጥሯል። 100 ይቀረዋል። 900 ጎሎች ደርሷል። ፍቅር በሪያል ማድሪድ 450፣ በጁቬ 101፣ በዩናይትድ 145፣ በሊዝበን 5፣ በፖርቹጋል 131። ፔሌ፣ ጋሪንቻ፣ ማራዶና፣ ቤከንባወር፣ ዩዜፒዮ እያልክ ስትጠቅስ በዓለም እግር ኳስ ላይ ከዛም ሮናልዲኒዮ ጎቾ፣ ዚዳን፣ ትልቁ ሮናልዶ ሉዊስ ናዛሪዮ ዴሊማ ጨምሮ የማይደገሙ superstar ኦችን ስታይ ከነዚህ መካከል አሻራቸውን ካሳረፉት መካከል ሜሲ፣ ሮናልዶ አንዱ ነው። ዝላታን በአንድ ወቅት ፔሌ 1000 አልፏል ሲሉት ኦፍሳይድ በሌለበት በሚል ተናግሮ ነበር። ያው ዝላታን አወዛጋቢ ነው እንደምታውቀው። ይሄ
አንዳንዴ ትልልቆቹን በመዝለፍ አሁን ዝላታን ሮናልዶን ይዘልፋል። ክርስቲያኖ ሮናልዶ በፍጹም በፍጹም ዋጋ አይሰጠውም።
ሜሲን ያደንቅና
ግን አንዳንዴ የሚሰሩ ሰዎችን በመዝለፍ ትልቅ መሆን አትችልም። ዝላታን በራሱ ትልቅ ተጫዋች ነው።
ትልቅ ተጫዋች ነው፣ ግን የበለጠ አነጋጋሪነቱ
አሁን ሁለቱ ተጫዋቾች achieve ያደረጉትን ነገር በፍጹም achieve ያደረገ አይደለም። ቻምፒየንስ ሊግ የለውም። በትልልቅ ሊጎች ላይ ተጫውቷል። ትልልቅ የሚባሉ ቡድኖች ላይ አልፏል። Yes፣ በ national team ደረጃ የሮናልዶም የሜሲም ስኬት የለውም። ግን ደግሞ ያው አእምሮ የመጣለትን ይናገራል ያ የበለጠ ታዋቂ አድርጎታል እንደውም ይላሉ አንዳንዶች፣ ከሜዳ ላይ ካደረገው በላይ ያ የበለጠ ታዋቂ አድርጎታል ብለው ይናገራሉ።
እንደ ልቡ።
በጣም ማራኪ ጎሎችን አስቆጥሯል። በተክለ ሰውነቱ ልክ ለእግር ኳስ የማይሆን የሚመስልን ተክለ ሰውነት እጅግ flexible በሆነ መንገድ እግር ኳስ ላይ ተጠቅሞ ተመልክተነዋል። ዝላታን ሁሌ አወዛጋቢ ነገሮችን ይናገራል። ሮማሪዮ እንደዚሁ ፔሌን ይዘልፍ ነበር። በጣም በቃ ተከታትሎ ይዘልፍ ነበር። ማራዶና እና ፔሌ አይስማሙም ነበር። ሜሲና ሮናልዶ እንደዚሁ ፊት ለፊት ተገናኝተው አንዳቸው ስለ አንዳቸው negative ነገር አይናገሩ እንጂ tension ኑን ውጥረቱን ታየዋለህ። ሚዲያውም ይፈጥረዋል። ያንን ንጽጽር ሁሌ ያስቀምጠዋል። በጣም የገረመኝ ስታቲስቲክስ ኤፍሬም፣ 131 ጎል የፖርቹጋል ሪከርድ ነው። የዓለም የብሔራዊ ቡድን ጎል አስቆጣሪዎች ሪከርድ ነው። ሜሲ ነው ቀጥሎ 109፣ 108 የኢራኑ አሊ ዳዬ ነው። 109፣ 108፣ 131 ሮናልዶ። በፖርቹጋል ይህን ሪከርድ ስትወስደው ሶስቱን ኮከብ ጎል አግቢዎች የፖርቹጋል ብነግርህ ፓውሌታ 47፣ ዩዞቢዮ 42፣ ሉዊስ ፊጎ 32። ሶስቱን ደምረህ ማለት ነው ሮናልዶ ላይ አይደርሱም።
አይደርሱበትም።
በፖርቹጋል ያስቀመጠውን የሪከርዱን ርቀት ተመልከት። በጣም አስደናቂ ሪከርድ ነው። ሮናልዶን በራሱ ገጽ ማድነቅ ትችላለህ። ዝላታንን በራሱ ገጽ ማድነቅ ትችላለህ። ሜሲን ማድነቅ ትችላለህ። ፔሌን፣ ማራዶናን ማድነቅ ትችላለህ። ሁሉን ነገር የግድ መዝነህ ከዛ መሀል አንዱ ይውጣ ማለት አትችልም። በቃ እንደዛ ማድረግ አይቻልም። የምንጊዜው ምርጥ የማያከራክረው ጥቂት ስፖርቶች ላይ ነው ለእኔ። ለምሳሌ ባስኬትቦል ብዙ አያከራክርም ይላሉ።
ጆርዳን።
ማይክል ጆርዳን ነው ይላሉ። ባስኬትቦል አያከራክርም፣ ቦክስ አያከራክርም ይላሉ።
መሐመድ አሊ።
አሊ ነው ይላሉ። አንዳንድ ስፖርቶች ላይ በቃ set ያደረጉ አሉ። እነሱም ላይም ግን ጥያቄዎች ላይ
አትሌቲክስ 100 ሜትር።
ዩሴን ቦልት ትላለህ። አትሌቲክስ ያው ዲሲፕሊን አትሌቲክስ ካልክ ግን ትልቅ ክርክር ይነሳል።
Category እናድርገውና 10,000 ሜትር።
እንደሱ ካልክ
10,000 ጀምረሃል፣ ቀጥል። 10,000 ለእኔ ኃይሌ ገብረስላሴ።
አዎ።
በወንዶች፣ በሴቶች ጥሩነሽ ዲባባ።
ብዙ መመዘኛዎች አሉት። ቀጥታ ስም አሁን ማስቀመጥ አልችልም እኔ። ለምሳሌ
መመዘኛውም ከገባ ልመጣ ነው ብዬ ነው።
ለምሳሌ በመቅደም ከሆነ ቀድመህ ሪከርድ set በማድረግ ምን በማለት ብለህ ልታስቀምጥ ትችላለህ። ብዙ ሜዳሊያዎች በማንሳት ምናምን ካልክ እነዚህን category ዎች ካስቀመጥክ ይለያያሉ። ለምሳሌ ብዙ ሜዳሊያዎች
ለምን አትናገርም? አሁን 10,000
ለእኔ ኃይሌ ገብረስላሴ ነው፣ ምንም ችግር የለውም። 10,000 ሴቶች በጣም best ዋ ሯጭ ጥሩነሽ ዲባባ ነች ለእኔ አሁንም ምንም ጥርጥር የለውም። 10,000 ሴቶች ብቻ ሳይሆን ለእኔ ኢትዮጵያ ውስጥ በ distance running በጣም የተለየችው ሯጭ ጥሩነሽ ዲባባ ነች ብዬ አስቀምጣለሁ።
የማትደገመው።
ግን ደግሞ ቀነኒሳ ስትል፣ ጥሩነሽ ስትል፣ ደራርቱ ስትል ወይ ደግሞ ሌሎች አሸናፊ አትሌቶችን ስታመጣ በሆነ በሆነ ዲሲፕሊን ሌሎቹ ደግሞ የማይደርሱባቸውን አጋጣሚዎች ታስቀምጣለህ። ኤልግራንዴን ስታመጣ በሆነ በሆነ ሁሉንም ነገር ሁሉም ተጫዋቾች አያሟሉም ነው መነሻዬ። አሁን ሜሲ ትልና ማራዶና ትልና የግድ ሁሉንም ተጫዋቾች ሰብስበህ አንደኛውን ማውጣት ግዴታ አይደለም ብዬ ስለማስብ ነው።
እሱ ትክክል ነው። ምናልባት ፍቅር ይሄ ያስኬዳል። ከታሪክ ከመጀመር አንጻር የሁሉ ፈርቀዳጅ እኮ ኤል ግራንዴ ነው። ለምሳሌ አበበ ቢቂላ ባይኖር የኢትዮጵያ አትሌቲክስ በዚህ ቀለም ጀግኖችን አያፈራም አይደለ? የትውልድ ቀለሞች ናቸው። ግን አንዳንዴ superstar ኦች ከዛ ውስጥ አንዱ ምረጥ ሲባል collectively ከስኬት፣ ከወርቅ ማሸነፍ፣ ከሪከርድ አሁን በጣም versatile ከመሆን ቀነኒሳን የሚያህል የለም አይደል? ኃይሌ cross country አይችልም። ኃይሌ cross country ሩጦ አያውቅም።
5,000ም 5,000ም ቀነኒሳ 5,000 10,000።
ከኪፕቾጌ፣ ኤልግሩዥ እና ጋላክቲኮቹ ራሱ ቀነኒሳ እንደዛ ዘረሰናይን ጨምሮ።
5,000 ስለ ኃይሌ በኦሎምፒኮች ነው፣ በዓለም ሻምፒዮኖች እና በኦሎምፒኮች። ከዛ ውጭ 27 ሪከርዶችን ሲሰብር እዛ ውስጥ አለ 5,000 ሜትር።
ቀነኒሳ ሁለገብ ነው። እዛ ላይ ከአጭር ርቀት ከማይሎች እስከ 5 10 ሺህ cross country እስከ ጎዳና ድረስ። ለእኔ ግን 10,000 ሜትር ሲባል በኢትዮጵያ አትሌቲክስ ጥቅል ስታረገው አንዳንዴ ሴቶች ወንዶች ስትል ታሪክን ጀማሪዎቹን ጥተህ በቃ በጣም ፊት ለፊት የምታመጣቸው ሰዎች የየራሳቸው ምርጫ አላቸው ለማለት ፈልጌ ነው። ለምሳሌ ሮናልዶ በቀኝ እግሩ 573 ጎል አስቆጥሯል። በጭንቅላቱ 152 ኳሶች heading አስቆጥሯል። 173ቱ በግራ እግሩ ነው። ሁለገብ ነው። አሁን ሜሲ በቀኝ እግሩ በግራ እግሩ እያልክ እንደዚህ ስትመጣ data ዎቹ quality ውን ያሳያሉ። ሜሲ more ሮናልዶ በቀኝ እግሩ high quality እንዳለው ሜሲ ደግሞ ግራ እግሩ አፍ አውጥቶ ይናገራል። ፍቅር ከነምትሃቱ ማለት ነው።
አሁን ሁለቱን እናበላልጥ ካልክ ግን፣ ሁለቱን እናበላልጥ ካልክ ልዩነታችን እዚህ ይጀምራል። እኔ እናንተ እንለያያለን። ለምሳሌ ሰው ይለያያል። ሜሲ፣ ሮናልዶ። እኔ ሮናልዶ ትልቅ ተጫዋችነቱን አልክድም። ሜሲ የተሻለው ተጫዋች ነው ግን እላለሁ። አንተ ሮናልዶ ልትል ትችላለህ። ይበተናል። ግን የሜሲን መውደድ ሮናልዶ እንዳታደንቅ አያደርግም፣ ወይም ሮናልዶን መውደድ ሜሲ እንዳታደንቅ አያደርግም ነው። ትዝ ይልሃል፣ ሁሉንም ቦክሰኞች አንድ ላይ ሰብስቧቸው አስገቧቸው።
ሮኪ ማርሻኖ።
የሚወጣው ሰው ሮኪ ማርሻኖ ነው አለ ሰውየው። ያ ጽሁፍ ከወጣ በኋላ የነበረው ክርክር እዛ ጽሁፉ ላይ ያለው ርዕስ no፣ ሮኪ ማርሻኖ ለሰከንድ እዛ እንትን ውስጥ የገቡት ውስጥ ለሰከንድ እየተነፈሰ መቆየት አይችልም። እየተነፈሰ አይደለም ሊወጣ፣ ታይሰን ነው የሚወጣው፣ ጃክ ጆንሰን ነው የሚወጣው፣ መሐመድ አሊ ጭራሽ አይወጣም የሚል ሰው አለ። ምክንያቱም አሊ ምን አይነት ታክቲክ አለው? ህግና ደንብ ባለው ጨዋታ ላይ አበሳጭቶህ እየሸወደህ እንደ butterfly ይበራለሁ አይደል የሚለው፣ እንደ ንብ እናደፋለሁ ነው የሚለው አሊ። እንደዛ እያደረገ ነው የሚጥልህ እንጂ እንደ ህግ በሌለው ቤት ውስጥ ባለ ይሄ ጨዋታ ላይ አሊ ጭራሽ አይወጣም ይለዋል። ሰው የሆነች መነሻ ያመጣና በዛ ክርክር ውስጥ ግዴታ መግባት አያስፈልግም። ሮናልዶ ነው topic ኡ ዛሬ፣ የሮናልዶ ድል ነው። ሮናልዶ መሄድ አለበት ነው። Personal ምርጫዎቻችን ግን ሊለያዩ ይችላሉ።
ምንም ጥርጥር የለውም። ይሄ በደንብ በደንብ የሚያስማማ ይመስለኛል። ለእኔ የዓለም እግር ኳስ የመጨረሻው ትልቁ አጥቂ አሁን ቅድም በጠቀስኳቸው ውስጥ እኮ ጎል አስቆጣሪዎቹ ላይ ሮናልዶ፣ ሉዊስ ናዛሪዮ ዴሊማ ከ400 በታች ነው ያለው ፍቅር ጎል።
ግን ምርጡ አጥቂ ስትል እሱን ነው የምታስቀምጠው።
የማይደገመው ፍቅር፣ እግር ኳስ መልሶ እኔ ሊመለከተው የማይችል R9ን የመሰለ sharp dribble የሚያደርግ፣ እንደ ፌራሪ የሚፈጥን፣ ተከላካዮችን አበሳቸውን የሚያበላ፣ ከፓውሎ ማልዲኒ እስከ አሌክሳንድሮ ኔስታ፣ ካናቫሮ፣ ይሄ እሳት የላሱት የጣሊያን ተከላካዮች ቆሞ ያጨበጨቡለት የመሰከሩለት ትልቁ አጥቂ እግር ኳስ የማይደግመው የማይመለከተው ነው።
List ውስጥ የለም።
ግን 1000 ጎል አልደረሰም።
ጉዳት።
ጉዳቱ 3 ዓመት ያ ጉልበቱ የዞረበት በየሄደበት ግን በእግር ኳስ ቻምፒየንስ ሊግ እኮ ሮናልዶ አላሸንፍም R9 ይሄ ብራዚላዊ እና እኔ በሱ ደረጃ ወደፊትም ተጫዋች አናይም። ብዙዎችን የሚያስማማ ይመስለኛል እኔ።
ጎቾ የብዙዎች ምርጥ ነው፣ ግን በስታቲስቲክሶች ውስጥ ብዙ ላይ አታገኝም።
ጥበበኛ ነው በጣም።
ጋሪንቻ ትላለህ ባንመለከተው ብዙዎቹ እንደውም ፔሌ የብራዚል የምንጊዜው ምርጥ አይደለም ጋሪንቻ ነው ብሎ ራሱ ይከራከራሉ።
ጋሪንቻ
ሁሉም ኮከቦች ጥያቄ ላንሳባቸው ካልክ ታነሳለህ። ኦፍሳይድ በሌለበት ዘመን ህግ እንዲህ ባለበት አሁን ያሉት እኮ ደግሞ አሁን ትንሽ ቀደም ያሉት እኮ ኤፍሬም፣ ትንሽ ቀደም ያሉት 90ዎቹ አጋማሽ ምናምን ያሉት አሁን ያሉትን ተከላካዮች እኮ አያደንቁም ማለት። ቅድም በጠቀስካቸው ተከላካዮች ዘመን ነው እነዛን ጎሎች እኮ ያስቆጠሩት። በየትኛውም ሊግ ላይ ቆርጠው የሚጥሉ ተከላካዮች ባሉበት ነው እነዛ ጎሎች የተቆጠሩት። ስለዚህ አሁን ደግሞ ምን ተከላካይ አለ ምናምን ብለው እኮ የሚከራከሩ አሉ።
የነ ሃሪ ማጉየር ዘመን።
እንደሱም ብለው የሚያስቀምጡልህ አሉና ሁሉንም ነገር ጥያቄ ላንሳበት ካልክ ታነሳበታል። ግን አንዳንዴ በየዘመኑ ላለው ነገር ዘመኑን በዋጀ መልኩ የዘመኑን ነባራዊ ሁኔታ ከግምት ባስገባ ሁኔታ ቦታቸውንና አድናቆታቸውን ሰጥቶ ማለፍ የተሻለው ነው።
አዎ፣ በትውልድ ቅብብል በዘመን ቅብብል ሂደት እንግዲህ ሁሌ ኮከቦች ይፈጠራሉ፣ ኮከቦች ያልፋሉ። ኮከቦች ሲያልፉ ደግሞ ሌላ አዲስ ኮከብ ይፈጠራል። እነዛን ያለፉትን inspire አድርጎ የሚያይ ታዳጊ የነገው ኮከብ ይሆናል። አሁንም ባለፉት 20 ዓመታት በሜሲና በ CR7 ደረጃ የታዩ superstar ኦችን ወደፊት የዓለም እግር ኳስ ይናፍቃል ፍቅር። ይሄ ቦክስ ላይም አትሌቲክስ ላይም በተለያዩ ዘርፎች ላይም አለ። ለማንኛውም ሮናልዶ 900 ጎሎች ደርሷል። 1000 መድረሻ ግቡ ነው። CR7 ከማይደገሙ የዓለም እግር ኳስ ህያው ኮከቦች መካከል አንዱ ነው።
ሱዋሬዝ ሌላው ሳተና ጫማውን ሰቅሏል ከወርቃማ የእግር ኳስ ሕይወት ማስታወሻው ጋር።
አዎ፣ እንግዲህ ሉዊስ ሱዋሬዝ በጣም ከዚህ በፊትም በጣም አነጋጋሪ በሆነ ፕሮግራሙ ላይ አቅርበነው ነበር። Crossing the Line 17 ዓመታት በዩራጓይ ብሔራዊ ቡድን ተመለከትነው። 69 ጎሎችን ያህል ከመረብ አሳረፈ። በመጨረሻ በዩራጓይ ሴንቲኔንታል ስታዲየም ራሱን ከእግር ኳስ አገለለ። ሊዮኔል ሜሲ በቪዲዮ የታገዘ message ሲያስተላልፍለት እንባውን የተመለከትንበትን አጋጣሚ እናስታውሳለን ወይም አይተናል። ሱዋሬዝ እንግዲህ ከዚህ በቀደምም በጣም አወዛጋቢ፣ ከ national team ኡ retire ለማድረግ በተደጋጋሚ የሚያስብ ተጫዋች ነበር። በተለይ ለረጅም ጊዜ ቅጣት ሲጣልበት ቼሊኒን ከነከሰ በኋላ፣ በዓለም ዋንጫ ጨዋታ ቼሊኒን ከነከሰ በኋላ ለረጅም ጊዜ ወደ እግር ኳስ እንዳልመለስ ያደረገ ቅጣት፣ እኔ ላይ ብቻ ያተኮረ ቅጣት ብሎ የገለጸውን በኋላ በመጽሐፉ ላይ የምናነሳውን ነገር ያደርጋል። ከዛ አስቀድሞ cannibal የተባለበት የሆላንድ ኤርዲቪዜ ላይ ተጫዋች የነከሰበት፣ በፕሪሚየር ሊጉ ብራኒስላቭ ኢቫኖቪችን የነከሰበት እናስታውሳለን። ባለፈው እሁድ ፕሮግራማችን ላይ ያቀረብነው ከዘረኝነት ጋር በተያያዘ የኤቭራ ጉዳይ አለ እና በጣም ሜዳ ውስጥ እያለ አነጋጋሪ ከሚባሉ፣ በውዝግብ ጭምር ከሚታወቁ ኮከቦች መካከል አንዱ ነው። ግን ደግሞ ማትክደው በየሄደበት ክለብ ደግሞ ጠንካራ striker፣ በ national team ደረጃም እጅግ ሊኖር የሚችል፣ work rate ኡ ከፍተኛ የሆነ አጥቂም እንደሆነ ይታወቃል። በባርሰሎና እንደሄደ በጣም ጥሩ እንቅስቃሴ አድርጓል። ሊቨርፑል ላይ በጣም ተወዳጅ ነበር። ከሊዮኔል ሜሲ ጋር ያለው attachment በፍጹም የተለየ ነገር ነው። በኋላ እንደውም ወደ ሜጀር ሊግ ሶከር በማቅናትም ከሜሲ ጋር ቦንድ እስከ መፍጠር የደረሰ ነውና ይሄ ተጫዋች ከእግር ኳስ ተሰናብቷል። ከእግር ኳስ ሲሰናበት ኡራጓይ በደቡብ አፍሪካው የዓለም ዋንጫ ላይ ደቡብ አፍሪካን ብቻ ሳይሆን፣ በደቡብ አፍሪካ የተገኘውን የእግር ኳስ ተመልካች ብቻ ሳይሆን፣ ከሞሮኮ አስቀድማ ምናልባት semi final ውስጥ መግባት የምትችለውን ጋናን፣ ምናልባትም ለፍጻሜ ለምንመለከታት የምንችላትን ጋናን በእጆቹ ዘሎ ባቆማት ኳስ አማካይነት ወደ ኋላ ሲያስቀር፣ እድሏን ሲያጨልም በጣም በአብዛኛው በአፍሪካውያን ዘንድ የሚጠላ ተጫዋች ሆኖ እንዲቀር ሆኗል። ከዛ የኤቭራ ጉዳይ የመሳሰሉት ነገሮች ሲደጋገሙ ይሄ ዘረኝነቱን ከፍ አድርገው የሚያስቀምጡለት ተቺዎቹ በዘረኝነት የሚያስቀምጡት ተጫዋች እስከ መሆን ደረሰ። ሜዳ ላይ ደግሞ ሌሎች ባህሪያቱ ይሄ ሲበሳጭ፣ ሲናደድ፣ ተከላካዮች አስረው ሲይዙት ከኳስ ውጪ በሌላ ነገር በጥርሱ ጭምር አዎ፣ ለማለፍ የሚያደርገው ጥረት፣ ጭንቀቱ የመሳሰሉት ሜዳ ውስጥ በጣም ከማይወደዱ ተጫዋቾች መካከል አንዱ እንዲሆን አደረጉት።
ታጋይ ስለሆነ።
Crossing the Line ሲጻፍ፣ ሲድሎ የጻፉት መጽሐፍ ላይ ኤፍሬም፣ አብዛኛው ነገር confession ነው። ይሄ መናዘዝ ነው። እውነቱን መካድ አይደለም፣ ግን የነበረውን ነገር ማስረዳት ነው። ያ መጽሐፍ ከተጻፈ በኋላ ምናልባት ለሉዊስ ሱዋሬዝ ያለን ይሄ ትንሽ አዘኔታ የሚጨምር ይመስለኛል። ግን ማትክደው ነገር ሜዳ ውስጥ ያለውን ሁሉ ለመስጠት የሚታትር፣ እሱም እንደተናገረው መሸነፍን በፍጹም accept የማያደርግ፣ በቡድን አጋሮቹ፣ በአሰልጣኞቹ፣ በብሔራዊ ቡድን ደጋፊዎች፣ በክለቡ ደጋፊዎች መወቀስን መቀበል የማይፈልግ፣ ብቻ ከራሱ ምንም ነገር ማጉደል የማይፈልግ ተጫዋች ስለሆነ ነው እነዚህም ባህሪያት የሚያሳየው የሚለው ነገር መጽሐፉ ላይ በግልጽ ተቀምጧል። እሱን እንመለከተዋለን።
አዎ፣ ከሊቨርፑል በተለይ ደግሞ ከባርሴሎና ጋር በጣም ወርቃማውን የእግር ኳስ ሕይወት አሳልፏል። የምርጡ የእግር ኳስ ችሎታውና ብቃቱን ከፍ ያለውን level ያሳየበት ወቅት ነው ፍቅር። በተለይ ከኔይማርና ሊዮኔል ሜሲ ጋር የሉዊስ ኤንሪኬ ቡድን የመጨረሻ የባርሴሎና የቻምፒየንስ ሊግ ስኬት ነው። ባርሴሎና ከዛ በኋላ መነሳት አቅቶታል ፍቅር በአውሮፓ መድረክ፣ አዎ፣ MNS። እና ከዛ በፊት በሊቨርፑል በጣም ድንቁን ብቃት አሳይቷል። የፕሪሚየር ሊግ ዋንጫ ለማሸነፍ ጫፍ ደርሷል። ያ ጄራርድ የተንሸራተተበት ገጠመኝ ከብሬንዳን ሮጀርስ ጋር ይታወሳል ፍቅር፣ ከጆዜ ቼልሲ ማለት ነው። በፕሪሚየር ሊጉ ከሚታወሱ የታጋይ ባህሪ ካላቸው፣ መፋለም ከሚችሉ ጎል አስቆጣሪዎች፣ ደፋሮች፣ ማንኛውም ቡድን የትኛውም አሰልጣኝ በእኔ ቡድን ቢኖር ልክ እንደ ብሩኖ አይነት ተጫዋች ነው እሱ። የትኛውም ቡድን ላይ best 11 መግባት የሚችል ተጫዋች ነው። የትኛውም የዓለማችን ምርጥ ቡድን ላይ ሱዋሬዝ በምርጥ ብቃቱ ሰዓት ላይ እና ይህንን ኮከብ እናነሳዋለን። ልክ ነው። Crossing the Line አሁን ብዙ ጊዜ በእኛ ሀገር አልተለመደም እንጂ በጣም career ኣቸውን እንደወረደ ነው ፍቅር ታሪኮቻቸውን ለጸሐፊዎቹ፣ ለሚዲያ፣ ይሄ መጽሐፍ አቅማቸው ከፍ ላሉ የሚዲያ ሰዎች ወይ ለደራሲዎች የሚሰጡት ፍቅር ያንን እያንዳንዷ moment የሚናገሩበት መንገድ አለ። መጠነኛ editing ነው የሚኖረውና በዛ መንገድ እንግዲህ ተወዳጅ ከሆኑ መጽሐፎች መካከል አንዱ ነው በነ ሲድሎ የተጻፈው Crossing the Line። እሱን ታሪክ እናነሳለን።
ብሩኖ ፈርናንዴዝ እንግዲህ ትንሽ ዘግይቷል በትሪቡን ስፖርት ለመሸፈን ምክንያቱም 2019 ከስፖርቲንግ ሊዝበን ወደ ዩናይትድ ከመጣ በኋላ በየ season ኡ በጣም ጥሩ የሚባሉ እንቅስቃሴዎችን የሚያደርግ ኮከብ እንደሆነ ይታወቃል።
ሳይዳሰስ።
ቅድም በፕሮግራሙ መግቢያ ላይ በደንብ በደንብ እንደተገለጸው፣ በማራኪ ሁኔታም እንደተቀመጠው፣ አንዳንዴ የቡድን ድክመትና ዝቅ ማለት individually አንተ ያሳየውን ትልቅ ተሰጥኦም ይሸፍናል እና ብሩኖ ፈርናንዴዝ እንደዛ ነው። ሲመጣ ኦሌ ጉናር ሶልሻየር ሲያስፈርመው በዋን ሴባስቲያን ቬሮን እና በፖል ስኮልስ መካከል ያለን ተጫዋች፣ ተመሳሳይ የሁለቱን ተጫዋቾች ክህሎት የያዘ ኮከብ ነው ፈርናንዴዝ በማለት ገልጾት ነበር። ጎል አስቆጣሪ ነው። ከ box እስከ box ከጫፍ ጫፍ መሄድ የሚችል ነው። በተለያዩ ፖዚሽኖች ላይ versatile የሆነ ተሰላፊ ነው። ወደ wing መስመር ታወጣዋለህ፣ ቴንሃግ እንዳደረጉት attacking midfielder መሆን ይችላል። ሁለተኛ striker መሆን ይችላል። እንደገና ደግሞ ወደ defense ኡም ተጠግቶ central midfield ላይ ብታስቀምጠው በጣም ሚናውን ይወጣል። በተለያዩ ፖዚሽኖች ላይ ማንቸስተር ዩናይትድን ሲያገለግል ተመልክተነዋል። ባለፉት አምስት season ኦች ላይ በየ season ኡ ብዙ assist ያደርጋል፣ ያለቀላቸው ኳሶችን ይሰጣል። ራሱ ደግሞ ጎል አስቆጣሪ ነው። ከርቀት shoot ያደርጋል፣ ፔናልቲዎችን ያገባል። Box ውስጥ ደግሞ በተጠና ሁኔታ እንቅስቃሴዎችን የሚጨርስ፣ assist የሚያደርግ፣ ለመንጠቅ ኳስ ቡድኑ lose ሲያደርግ፣ ማንቸስተር በተደጋጋሚ ኳስ ሲያጣ ለመንጠቅ የመጀመሪያውን ኃላፊነት የሚወስድ፣ በድፍረት የሚጋፈጥ ተጫዋች ነው። ይህ ተጫዋች በዋንጫ decorated ከሆኑ ተጫዋቾች መካከል አይደለም። በተመሰከረለት ልክም አይደለም። ምናልባት ፕሮግራሙ ላይም በደንብ ይገለጻል ብዬ አስባለሁ። በሞንታዡ ላይም ስሰማው ኤፍሬም፣ ጓርዲዮላ ጭምር መስክሮለታል። የማይታመን አይነት work rate፣ የማይታመን አይነት የፈጠራ አቅም ያለው ተጫዋች ነው ብሎ ተናግሮለታል። ከዩናይትድ ተቃራኒ ነው የምታስቀምጠው የሲቲን ተጫዋቾች። ኬቨን ደብሬን እንደውም በቦታው ላይ ምርጡ ተጫዋች ብሩኖ ፈርናንዴዝ ነው እስከ ማለት ደርሷል። ለምንድን ነው አከራካሪ የሆነው ተጫዋቹ? ለምንድን ነው አሁን bench ውስጥ መቀመጥ አለበት፣ ዩናይትድን መምራት የለበትም እየተባለ የመጣበት ምክንያት የራሱ ችሎታ የሚያውቀው ነው። መድረስ የሚችልበት vision ኑን የሚያውቀው ነው። ግን ማንቸስተር ከተጫዋቹ በግሉ ከሚያስበው፣ መድረስ ከሚፈልግበት ነገር ጋር የሚሄድ ሆኖ አልተገኘም ብዬ አምናለሁ። ሮናልዶም እሱም ከስፖርቲንግ ሊዝበን ነው የመጡት። ሮናልዶ በማንቸስተር achieve ያደረገውን ነገር ተመልከተ። ፕሪሚየር ሊጉን dominate አደረገ፣ ቻምፒየንስ ሊግን አነሳ። በማንቸስተር ውስጥ ባለፉት 20 ዓመታት ውስጥ ብለዋል ፈርጉሰን፣ ምርጥ መዓት ኮከቦች፣ ምርጥ የሚባሉ ኮከቦች መጥተዋል፣ ሄደዋል። ምርጡ ግን ክርስቲያኖ ሮናልዶ ነው ብለውለታል። ያንን ያሉበት ምክንያት በዋንጫዎች የታጀበ፣ በጎሎችም የታጀበ ጊዜ ስለነበረው ነው እና ፈርናንዴስ ያ frustration ያገኘው ይመስለኛል። ፖርቹጋል ከሮናልዶ በኋላ ካመጣቻቸው፣ ወደ ዓለም ካሳየቻቸው ኮከቦች መካከል አንዱ ነው። እድሜው እየገፋ ነው። ወደ 30 ዓመት ተጠጋ።
29 አሁን almost 30።
30 ዓመት decline እያረክ ነው የምትሄደው።
September 8።
እየቀነስክ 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 ነው የምትሄደው ከአሁን በኋላ። ይሄ የመሳሰሉ ነገሮች የጨዋታ performance ኡንና ሜዳ ላይ ቡድን የሚመራበትን መንገድ ተጽዕኖ ውስጥ ስለከተቱበት የፈርናንዶ ጉዳይ፣ የብሩኖ ፈርናንዴዝ ጉዳይ አነጋጋሪ እየሆነ መጥቷል። ከዛ ውጭ ግን ባለፉት አምስት season ኦች፣ 2019 ወደ ማንቸስተር ከመጣበት ጊዜ ጀምሮ 12 ጎል በመጀመሪያ season ኡ በ22 ጨዋታዎች ጎል አስቆጠረ። ከዛ በኋላ እየጨመረ እየጨመረ ማንቸስተር በሚፈልገው ሰዓት ሁሉ እየተገኘ ያለ ተጫዋች ነው። እንደ ቡድን ግን achieve ያደረገው ነገር ደካማ ስለሆነ በሚገባው ልክ እንዳይዘመርለት አድርጓል የሚል ሀሳብ አለኝ።
አዎ፣ ባለፈው ሐሙስም ስናነሳ የባለንዶር 30 እጩዎች ሲወጣ እንኳን ብሩኖ በዛ ውስጥ አልተካተተም።
ባለው ብቃት ደረጃ because of ዩናይትድ፣ በዩናይትድ ደካማ አቋም ቡድን ውስጥ የተሸፈነው superstar ስለሆነ ነው። ለእኔ እድለኛ አይደለም ፍቅር። በጣም ነጭናጫው አርቲስት ስንለው በኮከቦች ገጻችን ባህሪው ራሱ እንደዚህ የሆነበት ምክንያት በዙሪያው ከሚሰለፉ superstar ኦች ጋር ዩናይትድ ከፈርጉሰን በኋላ ከ1.6 ቢሊዮን ፓውንድ በላይ አውጥቷል። ከ55 በላይ ተጫዋቾችን አስፈርሟል። 60 አልፈዋል ፍቅር፣ ቴንሃግን ሳንጨምር ማለት ነው። የቴንሃግ 12ቱን ስንጨምር ደግሞ 70 አካባቢ ይጠጋሉ ማለት ነው። ብሩኖ የመጣው በ January ገበያ በዩናይትድ ከፈረሙ superstar ኦች መካከል ምናልባትም ከማይደገሙት መካከል ነው። አንዱ ብሩኖ ነው፣ ሌላው ኤቭራ ነው፣ ከዛ ቪዳ እያሉ በጣም የሚጠቀሱ ኮከቦች አሉ። ቤርባቶቭም እንደዚሁ በክረምት ገበያ ከመጡ እንደዚህ ፈርጉሰን hijack ካረኳቸው superstar ኦች መካከል ነው። በተለይ January ላይ ግን የብሩኖ ፊርማ ምርጡ ፊርማ እንደሆነ ነው ለኦሌ ሶልሻየር አድናቆታቸውን የሚሰጡት። ቢያንስ ሶልሻየር በ3 ዓመት ቆይታው ከሰራቸው መልካም ከሚባሉ ጥቂት ስራዎች መካከል አንዱ ብሩኖን ለዩናይትድ ማስፈረሙ ነው ይላሉና 55 ሚሊዮን ዩሮ አካባቢ ወጥቶበታል። ከስፖርቲንግ ሊዝበን ሲመጣ ፍቅር፣ ይሄ ተጫዋች እንግዲህ በማያ ፖርቶ ነው የተወለደው። በጣሊያን ሴሪቢ ከኖቫራ አንስቶ በዩዲኔዚ፣ ሳምፕዶሪያ ለ5 ዓመት ያሳለፈ ነው። Portuguese፣ ከዛ ውጪ Spanish፣ እንግሊዝኛ፣ French እንደዚሁም ጣሊያንኛ ጭምር አቀላጥፎ የሚናገር ነው። ደፋር ነው፣ ተናጋሪ ነው። የመሪነት ስብዕና አለው። Assist ያደርጋል፣ ጎል ያስቆጥራል። Modern football ካያቸው በጣም ይሄ midfield maestro ከሚባሉ superstar ኦች መካከል አንዱ ነው። ምናልባትም ዩናይትድ ከፖል ስኮልስ በኋላ የፈጠራ አቅሙ ከፍ ያለው ይሄ attacking midfield እንደሆነ ብዙዎች ይመሰክሩለታል። በተግባር አሳይቷል። ኦሌ ካመጣው በኋላ ባለፉት 5 ዓመታት ፍቅር፣ ፖግባ፣ ሚኪቴሪያን፣ ሄሬራ፣ ፌላኒ፣ ዝላታን፣ ማቲች፣ ማርሺያል፣ ሊንጋርድ፣ አሽሊ ያንግ፣ ቫንደቤክ፣ ሳንቾ በጣም ከብዙ superstar ኦች ተጫውቷል። ፍቅር፣ ይሄ ተጫዋች ቴንሃግ ከመጡ በኋላ ደግሞ ያመጧቸውን superstar ኦችና አስበው በየጊዜው ከተለያዩ ተጫዋቾች ጋር ዩናይትድን ከፍ እንዲያደርግ ኃላፊነት ውስጥ የሚገባ፣ ዩናይትድን በአምበልነት የሚመራ፣ ይሄ እግር ኳስ process ውህደት ይፈልጋል። በዚህ ውስጥ ከማንቸስተር ዩናይትድ ቁልቁለት ጋር አብሮ የባከነው በታማኝነት ኮከብ ነው። የሮናልዶ ተጽዕኖ፣ ሮናልዶ በጣም ስኬታማ በመሆኑ ምክንያት ዩናይትድን የመውደዱ አንዱ ምክንያት ነው። ከቦቪስታ ቀጥሎ ማንቸስተር ዩናይትድ ይሄ die hard በጣም የሚባሉ ደጋፊዎች እስከ መጨረሻው ድረስ ይሄ ከዩናይትድ ጋር ታምነው ከሚዘልቁ በጣም አቀንቃኝ ደጋፊዎች መካከል ነበር። በታዳጊነቱም አልሞ ተነስቶ ለዩናይትድ መጫወትን አሳክቷል። ከኦሌ እስከ ካሪክ፣ በጊዜያዊነት ራንግኒክ፣ ከዛ አሁን ቴንሃግ ጋር እየባዘነ የሚገኘው ኮከብ ከፕሪሚየር ሊግ ይሄ የፈጠራ አቅማቸው ከፍ ካሉ superstar ኦች፣ በጣም በተሰሩ ቅርጽ ባላቸው ቡድኖች ውስጥ ለምሳሌ በአርሰናል super ኦዳ ማርቲን ኦዴጋርድ፣ በሲቲ ራሱ ኬዲቢ፣ ኬቨን ዴብሮይኔ፣ አለፍ ሲል ጉንዶጋን እና በርናርዶ ሲልቫን ጨምሮ በጣም በተሰሩ ቡድኖች ውስጥ ቢሆን ብሩኖ ምን ሊያመጣ ይችላል የሚሉ ሀሳቦች ጭምር በፕሮግራሙ ኋላ ላይ ይናገራሉ። አድማጮቻችን ይሰሙታል። ከዩናይትድ የዝውውር ገበያ እብደት፣ ከማንቸስተር ዩናይትድ ውጤት ፍለጋ መባዘን ጋር አብሮ እየባከነ የሚገኘው ነጭናጫው አርቲስትን በኮከቦች ገጻችን እንመለከታለን በደንብ። ፍቅር፣ ለኳስ ሲል ትምህርቱን አቋርጧል። አርአያው ሮናልዲኒዮ ጎቾ ነው። ኳስ ጨዋታ የጀመረው ተከላካይ ሆኖ ነው። በጣም የሚገርሙ ታሪኮች ጭምር አሉት። ብሩኖን እንከታተላለን።